ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ ወደ እናንተ የሚደርሰው የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን በተመረጠ የኢትዮጵያ ፕሪሚየር ሊግ ጨዋታ ዙሪያ ሙያዊ ትንታኔ የምናደርግበት ዝግጅት ወደ እናንተ የሚደርስ ይሆናል። በዛሬው ዝግጅታችን ወደ እናንተ የምናደርሰው ጨዋታ ደግሞ መቻል ከቅዱስ ጊዮርጊስ ያደረጉትን ይሆናል። በዚህ ጨዋታ ዙሪያ ሙያዊ ትንታኔውን የሚሰጠን ደግሞ አሰልጣኝና ተንታኝ አረጋዊ ወንድሙ ይሆናል። ፕሮግራሙን እየመራው ደግሞ እኔ መላኩ ወልደሰንበት እስከ ፕሮግራሙ ፍጻሜ አብሬያችሁ የምቆይ ይሆናል። መልካም ቆይታ ከብስራት ቴሌቪዥን ጋር። አረጋዊ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
ሰላም ነው
አለሁ። አማን ነው።
እንግዲህ የኢትዮጵያ ፕሪሚየር ሊግ የ10ኛው ሳምንት ጨዋታ አርብ ዕለት ፍጻሜውን አግኝቷል። የ11ኛው ሳምንት ጨዋታ ደግሞ ትላንትና ተጀምሯል። እንግዲህ በ10ኛው ሳምንት የኢትዮጵያ ፕሪሚየር ሊግ በተደረጉ ስምንት ጨዋታዎች ወደ 19 ያህል ጎሎች ተቆጥረዋል። ከተቆጠሩት 19 ጎሎች ደግሞ ሰባቱ የተቆጠረው ቅዱስ ጊዮርጊስ ከመቻል ባደረጉት ጨዋታ ላይ ነው። ይህ ቁጥር በኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ለመጀመሪያ ጊዜ የተቆጠረ ጎልም ሆኖ ተመዝግቧል። እንግዲህ በሁለቱ ጨዋታዎች ላይ ነው ሰባት ጎሎች የተቆጠሩት። በሌሎች ጨዋታዎች ላይ ግን ሁለት፣ አራት፣ አምስት ነው ከፍተኛው ጎል የነበረው። እስካሁን ድረስ አምስት ነበር። አሁን ወደ ሰባት እንዲያድግ ተደርጓል። ይህ ጨዋታ እንግዲህ ከዚህ ቁጥር አንጻር ስንመለከተው ለዛሬ ሙያዊ ትንታኔ መመረጡ በራሱ አንዱ ምክንያት ነው ብሎ መውሰድ ይቻላል። ከዛ ውጪ የዛሬን አያድርገውና እንግዲህ ሁለቱ ቡድኖች ሲገናኙ እንግዲህ ምድርና ሰማይ የሚደበላለቅበት ነበር በኢትዮጵያ እግር ኳስ ውስጥ። እንግዲህ ትልቅ ጨዋታ፣ በኢትዮጵያ እግር ኳስ ተጠቃሽ ከሚባሉ የቡድኖች ጨዋታዎች መካከል ቅዱስ ጊዮርጊስ ከመቻል የሚያደርጉት ጨዋታ ነው እና ከታሪካዊነቱም አንጻር ስታየው ጨዋታ እጅግ በጣም ተጠባቂና በቡድኖቹ ላይ ሊፈጥር የሚችለው ጫና ቀላል ሊባል የሚችል እንዳልሆነ ይታወቃልና እንደ አጠቃላይ ደግሞ በአሁኑ ሰዓት ባላቸው ወቅታዊ performance ደግሞ መቻል መሪነቱን ለማስጠበቅ በቅዱስ ጊዮርጊስ ላይ የሚቀዳጀው ድል የስነ ልቦና የበላይነቱን እጅግ በጣም ከፍ ሊያደርግለት የሚችል ነው። በአንጻሩ ቅዱስ ጊዮርጊስም ካለበት አጣብቂኝ ለመውጣት የጨዋታን ማሸነፍ ለሁለቱም እጅግ በጣም ተጠባቂ እንዲሆን አድርጎታል ጨዋታውን በአጠቃላይና በዚህ ጨዋታ ዙሪያ ዛሬ ሙያዊ ትንታኔ የምንሰጥ ይሆናል ማለት ነው። እንዴት ተመለከትከው የሁለቱን ጨዋታ ለዛሬ ውይይታችን መነሻ መሆኑን?
የሁለቱ ጨዋታ እጅግ ክፍት ጨዋታ ነው። የጎል መብዛቱም አስደሳች ነው፣ ሳቢም ነበረ። በሁለቱ ቲሞች መካከል ያለው የአሰላለፍ ልዩነት ብቻ ሳይሆን የ tactical መሳሳብም conceptual ነው። አንዳንድ ሀሳባዊ ነገሮች ያሉት መሆኑ ይታያል። Passion፣ narrative ን፣ ከኋላ የነበረውን ታሪካዊ ሁኔታዎችን ሁሉ ግምት ውስጥ ያስገባ ጠንካራ ጨዋታ ነው። Recently ደግሞ አሁን ባለው የደረጃ ሁኔታ መቻል ውጤቱን አስጠብቆ ወይም ደግሞ መሪነቱን አስጠብቆ ለመቀጠል የሚችልበት ዝግጅት ያደረገ ይመስለኛል። ምናልባት በ formation ለውጥ ላይ አንዳንድ ጥያቄ ሊያስነሱ የሚችሉ ነገሮች ይኖራሉ። ይህም ከ adaptability አንጻር ነገሩን customize ልጆቹ ጋር አዲሱን አሰላለፋቸውን ይዘውታል አልያዙትም፣ ምንድን ነበር backfire ያደረገባቸው ነገር የሚለው ነገር ጥያቄ ከማስነሳት ውጪ በሁለቱ ቲሞች መካከል የነበረው የአሰላለፍ ልዩነት፣ አሁን ቅድም ያነሳኋቸው narrative፣ ውጤቱን የመሪነቱን አስቀጥሎ ለመሄድና ዋንጫውን ለማንሳት የዋንጫ ግስጋሴ
ለመሄድ፣ በአጠቃላይ ግን ሲጠቃለል ሁለቱ ቡድኖች ያደረጉት ጨዋታ እጅግ እጅግ በጣም ተመልካች ሳቢ፣ ማራኪ፣ 90 ደቂቃ ሙሉ ዓይንህን ሳትነቅል የምትከታተለው ጨዋታ ነበር።
ሳቢ ነው።
ጎሎቹ መብዛታቸው ብቻ ሳይሆን ሁለቱም ለማሸነፍ የሄዱበት መንገድ ከመጀመሪያው ሰዓት ጀምሮ ለተመልካች የሚመች፣ ወትሮ ከሚታወቀው የሁለቱ ቡድኖች ጨዋታ የተለየም ነበረ ብለን ማለት እንችላለን። የሁለቱ ቡድኖች ጨዋታ ብዙ ጊዜ ታሪክ ወደኋላ ሄደህ የምታገላብጥ ከሆነ አብዛኛው ጨዋታ በመሸናነፍ ሳይሆን የተጠናቀቀው በአቻ ውጤት ነው የሁለቱ ግንኙነትና በዚህ ጨዋታ ላይ ያ ነገር ሊከሰት ይችላል የሚል ቅድመ ግምት ነበር። ነገር ግን ያንን ፉርሽ ያደረገ፣ ሁለቱም ቡድኖች ጨዋታውን አሸንፎ ለመውጣት አቅማቸው የፈቀደውን ሁሉ ያደረጉ ለተመልካች እጅግ በጣም ሳቢ የነበረ ጨዋታ ነበረ። ጎሎች ቶሎ ቶሎ ይቆጠሩ ነበረ። በተለይም እስከ 50 እስከ 60 ደቂቃ ድረስ በነበረው እንቅስቃሴ ውስጥ ነው እንግዲህ ሰባት ጎሎቹ የተቆጠሩትና 58ኛው ደቂቃ ድረስ ሰባት ጎሎች ተቆጥረዋልና ያ በጣም ጨዋታውን ሳቢና ተጠባቂ እንዲሆን አድርጎት ነበርና ጥሩ ጨዋታ ነበር ብለን ማለት እንችላለን።
58 ደቂቃ ድረስ።
ወደ ጉዳያችን እንግባ።
ከዛ በፊት ግን አንድ ነገር እናንሳ። ግቦቹ በሚገቡባቸው ጊዜያቶች ውስጥ ያለ ስነ ልቡናዊ ሁኔታዎችን እንድትመረምር ያደርግሃል። መቻል ያገባቸው ጎሎች አራቱ ጎሎች በየሁለቱ ጎሎች መካከል
የተቀራረበ እናነሳታለን ብዬ ነው፣ በኋላ ላይ አንዱ ነጥብ ነው እና ለውይይታችንም ማዳበሪያ የሚሆኑ ነጥቦች አሉት። ከጎሉ መግባት ጋር ተያይዞ ያሉ የደቂቃ ልዩነቶች በጣም አስገራሚ ነበሩና እሱም ነው እኮ ጨዋታውን በጣም ተጠባቂ እንትን እንድንከታተለው ያደረገውና እሱን እናነሳለን። ወደ መጀመሪያው ርዕሰ ጉዳያችን እንግባ። ሁለቱ ቡድኖች እንግዲህ ይህን ጨዋታ ለማሸነፍ ግዴታ ውስጥ ገብተው የገቡበት ጨዋታ ነበር ብለናል እና ሁለቱ ደግሞ ይህን ጨዋታ ለማሸነፍ ቅዱስ ጊዮርጊስ በእርግጥ በተለመደው የጨዋታ ቅርጽ ነው የመጣው። 4-3-3 ነው ይዞ የተከተለው። መቻል ግን ወትሮ ከሚታወቅበት የ4-3-3 አጨዋወት በተለየ መልኩ 3-4-3 አድርጎ መጥቷል እና ይሄም እንግዲህ ባልተጠበቀ ሁኔታ ብዙ ጎሎች እንዲያስቆጥር አድርጎታል። ጨዋታውን አሸንፎ እንዲወጣ አድርጎታል እና አንዱ መነጋገሪያም የሆነው ጉዳይ ይሄ ነው። በተለየ የጨዋታ መንገድ መጥቶ ነው ጨዋታውን አሸንፎ የወጣውና ይህን ቅርጽ መቻል ይዞ እንዲመጣ ያስገደደው ነገር ምንድን ነው? የተጫዋቾች ጥልቀት መኖር ነው ወይስ የታክቲክ ለውጥ ነው የሚለው ነገር ዋናው ጉዳይ እና ከዛ እንነሳ።
እኔ እስከሚገባኝ ድረስ ገብሬ የመረጠው የጨዋታ መንገድ unpredictable ወይም ተገማች ካለመሆን አንጻር ይመስለኛል። አንደኛው እሱ ነው። ሁለተኛው ጊዮርጊስ ካለው narrative ብቻ አይደለም፣ ካለው ስነ ልቡና አጠቃላይ ጊዮርጊስን ለማሸነፍ የሚኖረው በክለቦች መካከል በውድድሮች መካከል ጊዮርጊስን ለመግጠም የሚኖር ስነ ልቡናዊ ከፍተኛ ስነ ልቡናዊ ዝግጅት አንጻር ሲታይ በየትኛውም ሁኔታ የተዳከመ እንኳን ቢሆን ጊዮርጊስን ማሸነፍ በጣም important ም ነው።
ጊዮርጊስ በየትኛውም ሁኔታ
ሌላኛው ያለውን tool በሙሉ ለመጠቀም አስቦ ነው ብዬ ነው የማስበው። ምክንያቱም እዚህ ውስጥ መሀል ሜዳ ላይ በጣም energetic የሆኑ ልጆች ያሉት ከመሆኑ በላይ ደግሞ አሁን የመሀል ሜዳውን dynamic ሊቀይር የሚችል አእምሯዊ ልህቀት ያለው ተጫዋች እዛ ውስጥ inject ማድረጉ ጨዋታውን ለመቆጣጠርና ለማግባትም ሆነ ግብ ለማስቆጠርም ሆነ ለመከላከል የሚያስችል አንድ ትልቅ ጉልበት እዛ ውስጥ ለመጨመርና inject ለማድረግ የተጠቀምበት ይመስለኛል። ያልቀየረው ነገር ቢኖር በመሀል ክፍል ላይ ያሉት አራቱ ልጆች ላይ፣ ሶስቱ ልጆች ላይ ቅያሬ አላደረገም። አንድ ሰው ነው የጨመረው እዛ ላይ። ነገር ግን በ3-4-3 በሚያደርግበት ሰዓት አንድ emergency የሚጫወት አንድ ሰው ግን አለው። የዚህ ልጅ ዋነኛው ትልቁ ዓላማ በመስመር በኩል የሚመጣውን ፈጣኑን የጊዮርጊስ ተጫዋች ለመያዝ trap ውስጥ ለማስገባት ታሳቢ የተደረገ ይመስለኛል። የዓለም ብርሃን እዚህ ጋር በሚሆንበት ሰዓት እዚህ ጋር አሰላለፉ እዚህ ጋር እንደምናየው መሀል ላይ በ form ኡ ላይ ምንይሉ ነው የሚታየው። ግን ምንይሉ በፍጹም መሀል ሜዳ ላይ አልነበረም። ምንይሉ የነበረው ዳር ላይ ነው የነበረው። ይሄ ምንይሉ ወደ መሀል መግባቱ በዳር ላይ የሚኖረውን የጨዋታ አጠቃላይ ጫና ወደ ራሱ ላይ የሚያመጣበት መስሎ ይታየኛል። እሱም ያንን ለመከላከል ይመስለኛል ገብረ ይሄን የተጠቀመው። ምንይሉ እንደዚህ አይነት በረከት ይሄን ጨዋታ ይይዝና ይሄ ማንች ከሪም እንደ 9 ተኩልና 10 ነው የተጫወተው። ብዙ ጊዜ አብዛኛውን የመሀል ሜዳ ቁጥሩን ለመጨመር የታሰበ ይመስለኛል ሀሳቡ። በዛ ምክንያት እዚህ ጋር ሽመልስ፣ እዚህ ጋር አማኑኤል deep passer፣ የሁለቱ ጎሎች ምክንያት አማኑኤል ነው። በጥልቀት የሚያይበት መንገድ በተለይ ለሶስተኛውና አራተኛው ጎል ላይ የነበረው participation እዚህ ጋር በኃይሉ ነው። በኃይሉ ትንሽ ምናልባት የዚህ አዲስ form ጋራ የነበረው adaptability እንትን ውስጥ
ብዙ ጊዜ ነፃ ሆኖ የመጫወት ባህሪ ስላለው የተቸገረ ይመስላል።
እና እዛች ላይ ትንሽ በገቡት ጎሎች ላይ የእሱ ክፍተቶች እንደነበሩበት ያስታውቃል። ምናልባት እዚህ ጋር በኃይሉ ነው ያለው። በኃይሉ defensive midfielder ሆኖ ይሄንን ከፊት የሚመጡትን ፍጹምንና ፍጹም አማኑኤል ኤርፖና ቢኒያም ፍቅሬን በአራት ለመቆጣጠር ነው የሚሄድ ሀሳቡ። የመጀመሪያው ስራ ይሄንን ወደዚህ ወደ መካከለኛ የሜዳ ክፍል ላይ የሚመጣውን pass የሚደረገውን፣ በተለይ እዚህ ጋር ያለውን ወደ አማኑኤል ኢርፖ የሚመጣውን ኳስ break ማድረግ ወይም መስበር ነው የሱ ወይም ማቋረጥ ነው የሱ ትልቁ ስራ የነበረው። ከዛም አልፎ ደግሞ በአንዳንድ ሁኔታዎች አስቻለው ታመነና
ፍሪምፖንግ
ፍሪም ማነው?
ግሩም ሀጎስ።
ግሩም ሀጎስ ይህን ተከትለው በሚሄዱበት ሰዓት ይህንን emergency እንዲሞላ፣ የእሱ ቦታዎች ደግሞ በአማኑኤል እንዲዘጋ ታሳቢ ያደረገ ነው የሚመስለኝ። እንደዛም ነው ሊሆንም የሚችለው፣ ከዛ በላይ ሊሆን አይችልም። ያለውም ነገር እስከዚህ ድረስ ነው። ምናልባት የዚህ የ position የሚበላሽ ከሆነ የፍጹምን ለመቆጣጠር ሲል ይመስለኛል እንደ flying man አድርጎ እንትናን ማን ነው አለም ብርሃንን እዚህ ጋር ያስቀመጠው እስከ መሰለኝ ጊዜ እንደ መሰለኝና እንደተረዳሁት። ነገር ግን የዓለም ብርሃን typical የመስመር ተጫዋች ሳይሆን ወደ መሀል ገብቶ ቁጥሩን ይሄኛውን ቁጥር ለማዛባትና ለመሳብና እነኚህን ሶስት ተጫዋቾች በተለይ ደግሞ ሁለቱን ሽመልስንና አማኑኤልን ነፃ ሆኖ የሚጫወቱበትን እድል ለመፍጠር የታሳቢ ያደረገ ይመስለኛል። ስለዚህ በአብዛኛው የመሀለኛውን የሜዳ ክፍል በቁጥርም በ position ም ለመብለጥ ታሳቢ አድርጎ ይመስለኛል ገብሬ ይሄንን ጨዋታ የመረጠበት መንገድ ተሳክቶለታል። Actually ምናልባት በኋላ በምናነሳቸው አንዳንድ ነገሮች በመከላከል ሂደት ላይ concede ያደረጋቸው ጎሎች ምን ውጤት ነበራቸው፣ backfire ያደረገባቸው መንገዶች ምንድን ናቸው የሚለውን በኋላ ለማየት የምንችልበት እድል ካልሆነ በስተቀር፣ በዚህ በመሀለኛው የሜዳ ክፍል ላይ ደግሞ እዚህ ጋር አንድ ዜጋ አለ። እዚህ ጋር ፍሪምፖንግ ማን ነው የሚባል ሁለት እንትኖች አሉ። ጥሩ dynamic እንትን ያላቸው እነኚህ በጣም ጥሩ እንትኖች ናቸው።
አብርሃም አሉ።
እቺ 25 ቁጥር የመሀለኛውን heat map ኡ በጣም ሰፊ ነው። በጣም ወጣት ልጅ ነው አብርሃም
እና በዘንድሮ ፕሪሚየር ሊግ ላይ እንደ አዲስ የወጣ ተጫዋች ነው።
እና ይሄንን የመካከለኛውን የሜዳ ክፍል ላይ heat map ኡ በጣም ሰፊ ነው። ብዙ ሜዳ ያካልላል፣ ያጨናግፋል፣ ያደራጃል፣ ረጅም ኳስ ያሰራጫል። እነኚህ ደግሞ በተለይ ይሄ 6 ቁጥር አንድ የሰጠው ኳስ በጣም የሚገርም አንድ በጣም ኃይለኛ ቆንጆ ኳስ ሰጥቷል። እና እነኚህ በዚህ ጉዳይ ላይ የተጠመዱ መሆናቸው ብቻ ሳይሆን ነገር ግን በቁጥር ብልጫው ስለተወሰደባቸው ብዙ functional አልነበሩም። ኳሶቻቸው በሙሉ ወደፊትና ወደፊት በጣም ረጃጅም ኳሶች ይበዛ ነበር። እነኚህ ረጃጅም ኳሶች
መቻል በመጀመሪያው 45 ላይ በኳስ ቁጥጥሩ በጣም dominate አድርጓቸው ነበር። 68 ለ32 ሁሉ ነበሩ first 45 ያልቅ ጎልም ጎል ገብቶበት በኳስ ቁጥጥሩ የተሻለ ነበረ።
ጎልም ገብቶበትም እንደዛ ነበር፣ እንደውም
ጎል ጋር በመድረስም በጣም የተሻለው
በ20ኛው ሰከንድ ላይ ሽመልስ እዚህ አካባቢ ከበረከት የተቀበለውን ኳስ፣ ምክንያቱም ሽመልስ late comer ሆኖ ነው አሁንም የሚጫወተው። Late comer ሆኖ በሚመጣበት ሰዓት የነዚህ የትኩረት አቅጣጫ ብዙ ጊዜ በረከትና ምንይሉ ላይ ስለሆነ የበረከትና የምንይሉ የተለያየ አቅምና ችሎታ ይሄኛውን የኋለኛውን የጊዮርጊስ የተከላካይ መስመር ዘና ብሎ እንዲጫወት እድል አልሰጠውም። በተለይ እዚህ ጋር የምንይሉ መሀል ከሚጫወት ይልቅ አሁን የተጫወተበት ቦታ ላይ በጣም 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 effective እና ውጤታማ ነው ብዬ አስባለሁ።
ፈጣንም ስለሆነ እንደፈለገ ለማድረግ
ፈጣን ነው። በዚህ ላይ ደግሞ dribbler ም ነው፣ ጥሶ ይገባል። ብዙ ጊዜ እንደውም እሱ ላይ አደጋ ነበረበት፣ እየተገጨ ሁሉ የወደቀበት ጊዜ ነበር። ይሄ እዚህ ጋር መምጣት ይሄኛውን ተከላካይ የግድ ተስቦ ለመርዳት ሲል ይሄን እንዲሳብ ያደርገዋል። ይሄ ደግሞ ይሄን ክፍት ቦታ ላይ ጥሎ ላለመውጣት ይሄንን እንደዚህ የሚሰበሰብበት ጊዜ አለ። ከዚህም አልፎ ደግሞ 2 ቁጥር የቀኝ fullback ኡ ተመልሶ መጥቶ ብዙ ጊዜ እንትናን ማነው በረከትን ነፃ እንዲሆን እድሉን ያመቻቸለት ይመስለኛል። አልፎ አልፎ ደግሞ ወደ በረከትም ወደዚህም በሚሆኑበት ሰዓት የአብዱልከሪም ነፃ ሆኖ መሄድ፣ አብዱልከሪም ደግሞ ወደኋላ track back በሚያደርግበት ሰዓት ሽመልስ የሚሄድበት እና ይሄ
ሁለቱም ደግሞ dribbler ስለሆኑ
Fluidity ው በጣም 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 ጥሩ ነበረ መቻል ብዬ ነው የማስበው። ምክንያቱም rigid ሆኖ አልነበረም የተጫወተው።
አሁንም የሚታየኝ ከታክቲኩ የበለጠ እዚህ መሀል አካባቢ ያለው የቡድኑ ጥልቅ የሆነ የተጫዋቾች ስብስብ አሰልጣኙን እያስገደዳቸው ያለ ይመስለኛል እና በየጨዋታው የኳስ ቁጥጥር የበላይነት አለው መቻል። ለዛ ደግሞ ትልቁን ሚና የሚጫወቱት መሀል ላይ ያሉት ተጫዋቾች ናቸው እና አሁን የሽመልስ መምጣት መሀል ላይ የበለጠ ጫና ፈጥሯል። አምና አብዛኛውን ጨዋታ የተጫወተው ዮሐንስ ወደ ተቀያሪነት ወንበር እንዲሄድ አስገድዶታል። አምና እንግዲህ በርካታ ጨዋታ፣ ትልቅ ጨዋታ የተጫወተው መከላከያ ውስጥ አንዱ ዮሐንስ ነውና ወጣት ነው፣ ልጅ ነው፣ መጫወቻ እድሜው ነው። አሁን ግን ወደ bench የመምጣት ሁኔታ ግን bench ላይ እንዲቀመጥ አይደረግም ሙሉ ለሙሉ። በኋላ ላይ ማይተህ ከሆነ 45 ላይ እንደገና ቀይሮታል። አለም ብርሃን ወጥቶ እሱ እንዲገባ ተደርጓል እና መሀል አካባቢ ላይ መቻል manage ለማድረግም ትንሽ የሚያስቸግር ሁኔታ እየተፈጠረ ያለም ይመስለኛል።
አሁን ምንድን ነው የዓለም ብርሃንና አሁን ዮሐንስ፣ ይሄ ዓለም ብርሃን የመጀመሪያ ስራው ይሄን ልጅ ለመቆጣጠር ይመስለኝ ነበር ለእኔ። ነገር ግን ያ ብቻ አይደለም፣ inverted ሆኖ ወደ ውስጥ በመግባት ይሄንን ሁለት የ double six አይነት form እንዲይዝ የተደረገ ይመስለኛል። ነገር ግን በእነዚህ የጨዋታ እንቅስቃሴዎች ውስጥ የመጀመሪያው ጎል በሚገባበት ሰዓት የዓለም ብርሃንና የእንትና ማን ነው
እሱ የበኃይሉ ሲገባ እኮ ኤፍሬምን ነፃ መሆኑ ነው አይደል? በኃይሉ ወደዚህ ሲሄድ እንትና የት ገብቷል? ወደ ውስጥ ገብቶ ከመጀመሪያውም ጀምሮ አስተሳሰቡ መሀል ላይ በቁጥር እየበዙ እንዲሄዱ ማድረግ ላይ ነበረ።
ወደ ውስጥ ገብቶ እና ይሄ በጣም ጠቦ ነበረ። ምክንያቱም እነኚህ ሁለቱ stopper ኦች ናቸው። በ3-4-3 በምትሄድበት ሰዓት እነኚህ stopper ኦች ሲሆኑ ይሄኛው sweeper ነው። ይሄ sweeper ነቱ dynamic እና rigid ወይም fix አለ። ሁለት አይነት sweeper ነው ያለው። ይሄኛው እንደዚህ በሚሆንበት ሰዓት fix ሲሆን፣ ወደፊት በሚመጣበት ሰዓት dynamic ይሆንና እነኚህ እንደ libero style ሆነው እሱ defensive midfielder ሆኖ የሚቆምበት ጊዜ አለ። አንዲያም ደግሞ አንዳንዴ እንደዚህ ከኋላ ሆኖ ከሁለቱ መካከል የሚሸራረፈውን ኳስና በእነሱ ጀርባ ያለውን ሰፊ area ለመሸፈን የሚችልበትን position ይዞ የሚጫወትበት
እዚህ አካባቢ ግን እኔ ጥያቄ አለኝ። አሁንም አስቻለው ነው ወደዚህ እንዲወጣ የተደረገው። ግሩም ሞገስ እንኳ any ገቢ ነው እሱ ብዙ ጊዜ። አስቻለው ግን የ libero style ተጫዋች ነው። አሁን ግን ወደ ዳር እየወጣ እንዲጫወት ነው የተደረገው። እሱስ በራሱ ችግር የለውም?
ይመስለኛል። አሁን ይኸውልህ የ formation ኑ dynamic ባለው ሜዳ ውስጥ ሳትነካካ ወይም natural ወይም ደግሞ ይሄ tactical change፣ natural change ሳታደርግ tactical change ለመቀየር የሚያስችል አይነት ይመስለኛል። የሆነ አንዳች ሁኔታ ከተፈጠረ ምናልባት ስለገባበትና ተጭኖ ለመጫወት ሄደ እንጂ አስቀድሞ አግብቶ ቢሆን ኖሮ አለም ብርሃን መጥቶ እንደዚህ 4-3-3 የሚሆነውን form የሚይዝበት እድል ነበረው። ለዛ አይነት strategical የሆነ እንዲመች ተደርጎ የተሰራ ይመስለኛል ለኔ።
እስቲ ወደ ጎሎቹ እንለፍ። ጎሎቹ እንዴት ተቆጠሩ የሚለውን ደግሞ እንመልከት። እንግዲህ ጎል በማግባት ሂደት ውስጥ ቅድሚያውን የወሰደው ቅዱስ ጊዮርጊስ ነው። ያገባው ደግሞ ገና በሁለተኛው ደቂቃ በአማኑኤል ኤርቦ አማካኝነት ነው። ብዙም ሳይቆይ ደግሞ እንደገና 9ኛው ደቂቃ ላይ ከ7 ደቂቃ ልዩነት ውስጥ ደግሞ በቢኒያም ፍቅሬ አማካኝነት ሁለተኛውን ጎል አስቆጥሯል። ቅዱስ ጊዮርጊስ ጨዋታውን ተቆጣጠረ፣ ጨረሰ ሁሉ እስከ መባል የደረሰበት ሁኔታ ሁሉ ተፈጥሮ ነበር። ቶሎ ቶሎ ወደ ጎልም ይደርስ ነበር ቅዱስ ጊዮርጊስ። In fact በአጠቃላይ በ45 ደቂቃው ሶስት ያህል ሙከራዎችን ያደረገው ከሶስቱ ሶስቱም የተሳኩ ነበሩ። ሁለቱ ወደ ጎልነት ተቀይሯል። መቻል በአንጻሩ ዘጠኝ ያህል ሙከራዎችን አድርጓል። ሁለቱ ነበሩ ወደ ጎልነት የተቀየሩትና መቻል ይህን ጨዋታ ወደ አቻነት ለመመለስ በከፍተኛ የኳስ ቁጥጥር ቶሎ ቶሎ ተጋጣሚው ግብ ጋር በመድረስ መጨረሻ ላይ 42ኛውና 45ኛው ደቂቃ ላይ ጎሎችን አስቆጥሮ የመጀመሪያው 45 2-2 በሆነ ሁኔታ ተጠናቋል። ከረፍት በኋላ ሲመለሱ ደግሞ ቅዱስ ጊዮርጊስ አሁንም ቅድሚያውን ወስዷል። 49ኛው ደቂቃ ላይ እንደ ጨዋታው በተጀመረ አራተኛው ደቂቃ ላይ አሁንም ጎሎችን አስቆጥሯል። መቻል ደግሞ 52ኛውና 57ኛው ደቂቃ ላይ በ5 ደቂቃ ልዩነት ውስጥ ሁለት ጎሎችን አከታትሎ አስገብቶ ጨዋታውን መቆጣጠር ችሏል። ከዛ በኋላ ጎሎች አልተቆጠሩም። መቻል እንግዲህ በየ4 ደቂቃና በየ5 ደቂቃ ልዩነት ጎሎችን ማስቆጠር ችሏል። ቅዱስ ጊዮርጊስ በ7 ደቂቃ ልዩነት ውስጥ ጎሎቹን አስቆጥሯል። ይሄ ምንድን ነው የሚናገረው?
ሁለቱም ፔናልቲዎች እንተዋቸው። ከገቡት ሰባት ጎሎች ውስጥ ሁለቱ ፔናልቲዎች ናቸው። አምስቱ ጎሎች ላይ እንነጋገር። አሁን የመጀመሪያው ጎል በሚገባበት ሰዓት የመቻል position ጠቦ የመሀለኛው የሜዳ ክፍል ላይ በዚህ አይነት position ላይ
ወደ ጎሎቹ ግን ከመናገር በፊት አሁን መቻል ጎሎች ያስቆጠረበት አሁን እየተመራ ያለ ቡድን ነው። አቻ ለመሆን በ2 ደቂቃ ልዩነት ውስጥ ጎሎች አከታትሎ አገባብ። ቅዱስ ጊዮርጊስ እየተመራ ነው አይደለ? ሁለተኛው ላይም ስትመጣ እንደዚሁ በ5 ደቂቃ ልዩነት እንደገና አቻውንና ጎል ተቆጠረ። ምንድን ነው የተፈጠረው ቅዱስ ጊዮርጊስ ላይና መቻል ላይ በራሱ ጎሎቹ የፈጠሩት ነገር ምንድን ነበር?
የቅዱስ ጊዮርጊስ የመጀመሪያው ጎል አንደኛው ደቂቃ ላይ ወደ ሁለተኛው ደቂቃ እየተሸጋገረ ባለበት ሰዓት ጎሉን ከማግባቱ በፊት የመጀመሪያውን በ20 ሰከንድ ውስጥ የግብ ሙከራ ያደረገው መቻል ነው። ወደ ቀኝ መስመር ላይ የነበረውን በረከት ጋር የነበረው ኳስ በረከት ጀርባውን ለጎል ሰጥቶ ነው የተቀበለው። ከኋላው የቀኝ fullback ኡ አብሮት ቆሟል። ነገር ግን ሽመልስ ከበረከት side ላይ ከኋላ እየመጣ ነበር። ስለዚህ ኳሱን እዛው አየር ላይ እንዳለ ነው chip ያደረግለት። ሽመልስ ኳሱን በ first touch ነው ገፍቶት ተከላካዮቹ እነዚህ ተከላካዮች ከማገገማቸው በፊት ሽመልስ አልፎ ነው እዚህ ጋር የተገኘው እና ኳሱን መታው። በረኛው ያችን ኳስ አዳነበት። ነገር ግን በረኛውና post ነው ያዳነው።
ግን አሁን ከሱ የበለጠ
አንድ ነገር ላነሳ ነው። በረኛው ነው ወይስ post ነው የመለሰው ያን ኳስ የሚለው ነገር ጥያቄ አለው። መጀመሪያ የበረኛውን ሰውነት ታኮ ነው post የነካው ይመስለኛል። ምክንያቱም ሽመልስ ኮርና ነው ብሎ ነበር በዛ ሰዓት አስቦ የነበረው እና ኮርና አይደለም ጀምር ሲባል ባህሩ ወዲያውኑ ነው ያንን ኳስ የለጋው። ያ ኳስ ተመለሰ። በዚህ ከሁለቱ በአንዱ ተከላካዮች ወደኋላ ተመለሰ። ወደኋላ በሚመለስበት ሰዓት ነው አሁን ምንድን ነው መሰለ ሁለቱም ላይ ያልሸነፍ ባይነትና ጠንካራ የስነ ልቡና ያላቸው መሆኑን ነው የምትገነዘበው። Specially መቻል በሌሎች ቲሞች ላይ የማታያቸውን ትልቅ የተነሳሽነት ነው የተመለከትኩት። በተለይ ሁለተኛው ጎል ሲገባ እዚህ ጋር ትንሽ ስህተት ላይ የነበሩት ሁለቱ ተከላካዮች መካከል የነበረው አለመግባባት ሁለተኛው ጎል እንዲገባ በተለይ ቢኒያም ከርቀት አክርሮ የመታው ኳስ ላይ individual ም የጋራም ስህተት ስለነበረባቸው የተወሰነች ሰከንድ ላይ discouragement ታያለህ እና ማቀርቀር አይነት ነገር ትመለከታለህ። Immediately ግን ያ ነገር በፍጥነት ነው የተቀየረው እና ወዲያውኑ ወደ ጨዋታው rhythm ነው የገቡት። በጨዋታው rhythm ውስጥ የተደጋገመ የኳስ ሙከራ ያደረገው ከስድስት ጊዜ በላይ ጎሉን ከማስቆጠሩ በፊት መቻል ነው ወደ ግብ የደረሰው ከስድስት ጊዜ በላይ ጎሉ ከተቆጠረበት በኋላ፣ which means ይሄ ትልቅ ስነ ልቡና የማሸነፍ ስነ ልቡና የታጠቀ መሆኑን ትመለከታለህ። ማሸነፍ ብቻ አለመሸነፍ ብቻ አይደለም፣ ለማሸነፍም የሚያስችል ታክቲካዊ ነገሮች ላይ እምነት ማሳደር ነው። የመጀመሪያው ነገር በራስህና ቡድኑ ውስጥ ባለው ነገር ላይ እምነት ሲኖርብህ ነው እንደዛ አይነት ነገሮች የሚነሱት የሚመጡት። ቡድኑ ውስጥ ያለው ሁኔታ የማያስተማምን ከሆነ በ team ኡ ውስጥ እንዳለ የ team ኡም ሆነ የግለሰቦች ወይም የተጫዋቾቹ የራስ መተማመን ይወርዳል። ነገር ግን መቻል ውስጥ ያን አልተመለከትኩም። መቻል በያዘው ጽንሰ ሀሳብ፣ የጨዋታ ጽንሰ ሀሳብና ይዞ በገባው ዓላማ intention አንጻር በጣም የተዘጋጀ መሆኑን የምትመለከተው ግብ ለማስቆጠር
እያንዳንዱ ልጆች በአንዱ ተጫዋች በሌላው ተጫዋች ላይ እምነት ነበራቸው።
እምነት ነበራቸው። ሌላኛው ጎሉ የተቆጠረባቸው ከ10 እስከ 11 ደቂቃ ባለው ጊዜ ውስጥ ነው። ስለዚህ 80 ደቂቃዎች በእጃቸው ላይ እንዳሉ አውቀዋል። ይሄ 80 ደቂቃ ደግሞ ስለ ጊዮርጊስ ይዘውት በገቡት ደካማ ጎን ላይ እንዴት ማጥቃት እንዳለባቸው እና እነሱ ባላቸው tool ደግሞ እንዴት ማሸነፍ እንደሚችሉ በያዙ ጽንሰ ሀሳብ ሲታይ 80 ደቂቃ ከበቂ በላይ መሆኑን ተገንዝበው ለማግባትና ግብ ለማስቆጠር የሄዱበት መንገድ በጣም ጥሩ ጥሩና ቆንጆ የስነ ልቡና ደረጃ ላይ የሆነ መሆኑን ነው የምታውቀው። እንደዛም ሆኖ ጊዮርጊስ ላይ የመጀመሪያውን ጎል ሲገባ ስታይ አንድ ነገር ተመልክቼ ነበር። ፋሲል ተረጋጉ ሲላቸው ነበር። ገና ነው፣ ገና ሁለተኛው ደቂቃ ነው። በዛ ሰዓት ይሄ ልጅ ወደ ይሄ ምንድን ነው passive defense ሊገባ ነው ወይስ active ለማድረግ ነው የፈለገው? ገና ሁለተኛው ደቂቃ ነው፣ 80 ምናምን ደቂቃ አለ እና ስመለከት ተረጋጉ፣ ነገር ግን አሁንም ለማግባት ሄዱ። ለማግባት በሚሄዱበት ሰዓት link ያደረገ አንድ ነገር ነበረ።
ጨዋታው ትልቅ ጨዋታ እንደሆነ ፋሲል ተረድቶታል፣ አውቆታል። እየገጠሙ ያሉት ደግሞ መሪውን አውቀዋልና ያገቡት ደግሞ ገና ሁለተኛው ደቂቃ ላይ
መሪውን ነው ይቻል ነበር የሚለውን ነገር ስታይ ግን ከዛ ይልቅ ከዛ ይልቅ ከመረጋጋት ይልቅ ብዙ ጊዜ ቲሞች መቼ ነው Vulnerable የሚሆኑት፣ concede ግብ ለመቆጠር እንትን የሚሆኑበት፣ ተጋላጭ የሚሆኑባቸው ጊዜያቶች አሉ።
ስለዚህ ጥንቃቄ ይፈልግ ነበር በጣም።
አንደኛው ግብ በሚገባባቸው ሰዓት ያንን ቶሎ revenge ለማድረግ ነቅለው ስለሚወጡ ከጀርባቸው ክፍት ነው። በዛ ሰዓት የጋለ ብረት ላይ ነው ቶሎ ቶሎ እንትንህን ዱላህን ማስቀመጥ ያለብህ። ስለዚህ ጊዮርጊስ ማግባት ነበረበት። ምናልባት እሱ ማነው ፋሲል ወይ ሀሳቡን ቀይሯል ከዛ በኋላ፣ አሊያም ደግሞ ልጆቹ የተከፈተው
አይተህ ከሆነ ስሜቱ እኮ በጣም ከፍተኛ ነበር። ከ bench ወንበሩ ጀምሮ አይተው ከሆነ bench ኡ አልተረጋጋም፣ ሜዳ ላይ አልተረጋጋም። በዛ ላይ ደግሞ አብዛኞቹ ተጫዋቾች ወጣት ተጫዋቾች ናቸው።
ወጣት ናቸው፣ እውነት ነው።
የማሸነፍ ፍላጎቱ ምኑ ስለነበራቸው ስሜታዊነቱ እጅግ በጣም ከፍተኛ ነበር።
ያቺ ሁለተኛው 10ኛው ደቂቃ ላይ ደግሞ በሚደግሙበት ሰዓት የበለጠ confidential እንዲሆኑ ያደርጋቸዋል። 2-0 መምራት ማለት ይሄ
መሩ እንጂ ጨዋታውን እኮ አልተቆጣጠሩትም ነበር። ጨዋታውንም አልተቆጣጠሩም። ጎሉን ያገባ
የመሩበት ዋናው መሰረታዊ ምክንያት መቻል ሙሉ በሙሉ ለማጥቃት ወደፊት ሄደው ነበረ። እነኝህን ሶስት ልጆች ነው በቀላሉ ያገኟቸው። ሶስቱ ልጆች በቀላሉ በሚያገኙበት ሰዓት 4-3 ነው የነበሩት። በቀኝ በኩል ሁለቱ አማኑኤል ኢርፖ ባስቻለውና በፍሪምፖንግ መካከል ቆሞ ነበር። ቢኒያም ለብቻው ተነጥሎ ቆሟል። ማን ነው ፍጹም ከኳስ ጋር እንደዚህ አይነት position ላይ ነው የነበረው። አንድ ሌላ ተጫዋች ደግሞ እንትን ላይ ነው፣ form ላይ ነው የነበሩት። አሁንም ልብ አድርጊ፣ የበኃይሉና የአማኑኤል position እዚህ መካከል መገኘት ነበረበት። ይሄ በፍጹም ተጋላጭ መሆን የለበትም። አሁን ፍጹም ቀጥታ ኳሱን በሚመታበት ሰዓት ፍሪምፖንግ እግር ስር ነው እና አማኑኤል ኢርፖ እግር መካከል ኳሱ ያርፋል። ነገር ግን ልብ አድርግ፣ ኳሱ ከማረፉ ይሄ ልጅ position ኑ ሳይስተካከል የእሱ ፊት ቀጥታ ወደ ራሱ ጎል ባለበት፣ ምናልባትም አስፍቶ እንኳን ለመጫወት የሚችልበት እድል በሌለበት ሰዓት ላይ ፍሪምፖንግ ኳሱን ለዚህ ልጅ ይመታለታል። ነገር ግን ይሄ ልጅ ኳሱን ሳይቆጣጠረው ቢኒያም እግር ላይ ኳሱ ይወድቃል። ይሄ ልጅ አስፍቶለት እንደዚህ ከሚሄድ ይልቅ ቀጥታ ወደ ኳሱ ቀርቦት ቢሆን ኖሮ ቢኒያም መጥቶ ግብ ለማስቆጠር የሚችልበትን angle ይዘጋበት ነበር። ነገር ግን በጣም ርቀት ላይ ስለነበረና block ለማድረግም የሄደበት መንገድ የእሱ anticipation ቢኒያም መሬት ለመሬት ይመታዋል ሳይሆን አየር ላይ ይነሳል ብሎ ስላሰበ block ለማድረግ የተነሳው እግሩ መካከል ነው ኳሱ ቀጥ ብሎ በጣም ጥብቅና ፈጣን ኳስ ነበረ።
እዚህ ጋር ግን የቢኒያምን አለማድነቅ በፍጹም አይቻልም። ኳሱን ገፍቼ እሄዳለሁ ቢል ይችል ነበረ፣
ይበላሽበት ነበር እና ቀጥታ ነው የመታው። ቀጥታ መጨረሻው ጥግ መስመር ላይ ነው ሄዳ ግቧ የተቆጠረችው። አሁንም ተጋላጭ የነበረበት መሰረታዊ ምክንያት ለማጥቃት አብዛኛውን ቁጥር ወደ ውጭ ወጥቶ በነበረበት ሰዓት ነው።
የመጀመሪያውን ጎል እኮ በተመሳሳይ ነው የገባው። እዚህ ጋር
በጣም የሚገርምህ ሁሉም ሁለቱም ጎሎች ላይ ተመሳሳይ position ነው የምትመለከተው። የመጀመሪያው ኳስ ላይ look ተመልከት። የመጀመሪያው ኳስ መነሻው እዚህ ነው። መነሻው እዚህ ጋር ነው። እዚህ ጋር ኳሱ ከባህሩ መጣና ከባህሩ ተገጭቶ ተመለሰ። በሚመለስበት ሰዓት በአማኑኤልና በአንድ አማካይ መስመር 25 ቁጥር አብርሃም መካከል ምን ነበረ መሰለ፣ ኳሱን ለማግኘት የሆነ እንትን ነበረ። ነገር ግን ኳሱ በእጅ የተነካ አድርጎ ነው አማኑኤል እጁን ያወጣው። ነገር ግን ያ ኳስ በቀጥታ መጥቶ ሻዱ ጋር ነው የደረሰው። ሻዱ ኳሱን በሚይዝበት ሰዓት የመቻል position እንደዚህ አይነት position ነው የነበረው። ይሄ እንደዚህ ነው፣ ቢኒያም እዚህ ነው። እዚህ ጋር አሁንም ይሄ 25 ቁጥር advanced መጥቶ እንደዚህ ነው የነበረው። አሁን ልብ አድርግ፣ የዚህ ነው እዚህ ጋር እንትና ነበረ፣ ማን ነው ስሙ? አለም ብርሃን አለ። እንደዚህ አራት ናቸው ብቻ። Anyways እዚህ ጋር እንትን መቻል የነበሩት። አሁን ይሄንን ልጅ የነበረበት ቦታ አስቻለው ታመነ ትክክለኛ ቦታ ላይ ነው የነበረው። ትክክለኛ ቦታ ላይ የነበረበት መሰረታዊ ምክንያቱ ቀጥታ pass ለማድረግ፣ ልብ አድርግ፣ አማኑኤልን እንዳያገኝ ለማድረግ እና የአማኑኤል ትኩረት ውስጥ የአማኑኤል ላይ ነበረ ትኩረቱ። ነገር ግን የፍጹም እዚህ ጋር መኖርና እዚህ ጋር በነበረው ልጅ emergency ቅድም ባልነው መሰረት አለመያዙ ምን አደረገ መሰለ? አስቻለው ፊቱን አዙሮ ወደዚህ እንዲመጣ አስገድዶታል። አስቻለው ፊቱን አዙሮ ወደዚህ በሚመጣበት ሰዓት በኃይሉ መጥቶ ነበረ። ሻይዱ ግን አንድ እዚህ ጋር ጥሩ የሰራው ስራ በኃይሉ ይሄንን passing lane እስከሚለቅለት ድረስ act አድርጎበታል እና በኃይሉ ምን አደረገ? እችን ከፈታት ወደ ውጭ። ሲከፍታት አሁን ቀጥታ አማኑኤልን ለማየት የሚችልበት እድል አገኘ። በዛ ሰዓት አስቻለው ፊቱን ዞሮ ወደ ፍጹም የሚሄድበት እንቅስቃሴ ላይ ያለ ይሄንን passing lane ቀጥታ እንትናን አማኑኤልን ያገኘዋል።
ፍሪምፖንግም እንዲህ 50-50 ወደዚህ ወደዚህ ሲል ስለነበረ
አማኑኤልን ያገኘዋል። ቀጥታ ኳሱ ሲመጣ ፍሪምፖንግ እና አማኑኤል መካከል ፍሪምፖንግ ወደዚህ ነው የሄደው፣ ወደ አማኑኤል ነው የመጣው። ኳሷ እንደዚህ ነው የወጣችው። ከዛ በኋላ አማኑኤል በኳሱና በፍሪምፖንግ መካከል ነው የገባው። ሁለቱም ሊደርሱበት አልቻሉም። ቀጥታ box ኡ ጋር እዚህ ጋር ውስጥ ከገባ በኋላ ነው ኳሱን የሚፈልግበት ቦታ ላይ ያስቀመጠው። ይሄ እዚህ ጋር የመጀመሪያው ስህተት እዚህ ጋር የነበረው የበኃይሉ አሊያም ደግሞ እዚህ ጋር የዓለም ብርሃን ፍጹምን ትኩረት አድርጎበት ቢሆን ኖሮ አስቻለው
ምናልባት ማግባት ላይ ፈልጎ ስለነበር በቁጥር እሱ በልጦ እየሄደ እያለ የተቆረጠው ኳስ ነው።
እዚህ ጋር ያስቻለውን እዚህ ጋር ማስለቀቅ እዚህ ጋር የፍጹም ፍጥነትና
ያለ ኳስ እንቅስቃሴ በጣም
ያለ ኳስ ያደረገው እንቅስቃሴ አደጋ ይፈጥራል ብሎ ሀሳባቸው እንዲከፈል ማድረጉ ነው የመጀመሪያው ጎል ምክንያቱ።
እሱም ወደዚህ ባይሄድ ኖሮ እኮ በትክክል ሊሰጥ የሚችለውም እዚህ ነበር።
አዎ፣ ግን ይሄንን ስላየ ነፃ ነበረ።
ከዚህ ይልቅ ይሄኛው ነፃ በጣም
አዎ፣ ትክክል ነበርክ። ግን ሻይዱ በጣም የተወሰነች ሰከንድ ይዟታል ኳሷን። ኳሷን ባይዛትና በመጀመሪያው ላይ እንደያዘ ቢመታ ኖሮ በኃይሉ ይሄን ኳስ
በነገራችን ላይ ሻይዱ እንደዚህ አይነት ኳሶች ከመስመርም ሲሄድ ከመሀልም እንዲህ through pass ኦችን የመስጠት cross ኦቹ
Deep pass ነው ያደረገው። በስንት በኃይሉ አለ እዚህ ጋር፣ somebody ደግሞ እዚህ አካባቢ አለና በጥልቀት ነው ኳሱን እንትን ያለው።
Okay፣ የመቻል ጎሎች እንዴት ተቆጠሩ የሚለውን እንመልከት።
የመቻል የመጀመሪያው ጎል የተቆጠረው በፔናልቲ ነው። አሁን እዚህ ጋር ይሄንን የመቻልን እዚህ ጋር የመጀመሪያውን ስህተት ክሷል። ለፔናልቲው መገኘት የዓለም ብርሃን ክሷል። እዚህ ጋር በፍጥነት ነው እዚህ የመጣችው። እዚህ ጋር ይመጣና እዚህ ጋር እና እዚህ ጋር ዓለም ብርሃን ቆይቶ late ሆኖ ነው የመጣው። እዚህ ጋር ሽመልስ ጋር ይሄዳል። ዓለም ብርሃን ይመጣል እና ሽመልስ ለዓለም ብርሃን ይሰጠዋል። ይሄ ልጅ ይሄን ለመከላከል በሚመጣበት ሰዓት
ፍጥነት ስለነበር የመጣው
እዚህ ውስጥ ኳሱን ለመስጠት ነው የእሱ ሀሳብ፣ set ለማድረግ ነበረ። ነገር ግን እዚህ ውስጥ እያለ ነው አሁን ኳሱ የተመታው። እንቅስቃሴ እንዳለ፣ የእጅ እንቅስቃሴ እንዳለ ፊልሙ ያሳያል። Anyways deny አድርገዋል። ግቡ ግን ተቆጥሯል። ሁለተኛው ጎል በሚቆጠርበት ሰዓት በረከት ልክ national team ላይ ኮንጎ ላይ ያገባውን አይነት ጎል ነው ያገባው። አሁንም የበረከት አመጣጥ ይሄን ልጅ በእንቅስቃሴ ከውጪ ጥሎት ነው የመጣው። እዚህ ያሉ እንደዚህ፣ ይሄ ወደ ኋላ ላይ ሆኗል። እንደዚህ ነው እና already ግን እዚህ አካባቢ ያለው የመከላከል እንትን የፈረሰበት ሁኔታ ነው ያለው እና ኳሱን እንደዚህ አይነት form ላይ ነው ያገኘው በረከት። በፍጥነት ይሄን ኳስ ይዞት ወደ መሀል ነው እየገፋ የመጣው። ወደ መሀል በሚገፋ በሁለቱ center back ኦች መካከል ሲሆን ይሄኛው ልጅ መታለፉን ሲያይ ይሄኛው ልጅ ከፍቶለታል። ወደዚህ ወደ መሀል ይሄዳል ብሎ ነው ያሰበው። ነገር ግን በረከት ኳሱን አሁንም እንደገና በሌላኛው touch እየገፋ ሄዶ እዚሁ ጥግ ላይ ነው ያስቀመጠው። ሶስቱ ልጆች በአንድ ጊዜ በፍጥነት ነው እና የመታበት ቦታ፣ የኳሱ ጥብቀት እና ውሳኔ የወሰነበት እና በጠንካራው እግሩን ያገኝ ውሳኔ የወሰነበት ሰከንድ ያችን ብታልፍ ኖሮ ላይገባ ይችላል። Early ም ቢሆን ላይገባ ይችላል። ነገር ግን ሁልጊዜ የአንድ ተጫዋች ትልቅ quality የሚባለው ውሳኔው በጨዋታ incident ኦች ውስጥ ወይም በጨዋታ moment፣ በጨዋታ እንቅስቃሴ ውስጥ የሚወስናቸው ውሳኔዎች ትክክለኛና ፍሬያማ ውጤታማ ናቸው የሚባለው ውሳኔው በትክክለኛው ሰዓት ያቺ ነገር በሌላ ሰከንድ ቢዘገይ ወይም ደግሞ early ቢሆን ፍሬያማ ላይሆን ይችላል። ግን ያቺን ትክክለኛዋን ሰዓት ማወቅ ነው። ብዙ ጊዜ የተጫዋች mentality የሚባለው፣ skill ም አለው የሚባለው ያቺ ነች እና ስለዚህ ሁለተኛውን ጎል አግብቶ 41ኛውና 44ኛው ላይ ነው ሁለት ጎል የተቆጠረው እና ሁለት አቻ የሆነው የወጡት።
የፍሪምፖንግና የሽመልስን ጎሎች እንመልከት።
የሽመልስ አሁንም በረከት ነው። በረከት እዚህ ጋር ይሄ ኳስ አማኑኤል እይታው በጣም የሚገርም እይታ ነው ያለው። አሁን እዚህ ጋር አንድ ነገር የነገርኩ ቅድም ወጥሮ ይሄንን የመሀል ክፍሉ በጣም እንትን የተረጋጋ እንዳይሆን የሚያደርገው ዋነኛውና ትልቁ እዚህ ጋር ያለው የምኒሉ እንቅስቃሴ በጣም ከባድ ነበረ። ምኒሉ ሲፈልግ ወደዚህ ይገባል፣ ሲፈልግ ቀጥ ብሎ ኳሱን ይዞት ይሄዳል። ምኒሉን ለማቆም ሲል አንድ፣ ሁለት፣ ሶስት ነው እንደዚህ ነው የሚመጡብህ።
በዚያን ጊዜ ይሄኛው ትንሽ ተንሸራቶ cover ለማድረግ ሲመጣ አማኑኤል ያደረገው ነገር ይሄ ኳስ ተመልሶ ወደ አማኑኤል ጋር ነው፣ ወደዚህ ነው የተመለሰው ከዚህ እና already ይሄ ወጣ ማነች ዮሐንስ ገብቷል። ይሄ ኳስ በጣም እንትን ባለበት በተጠቀጠቀ መካከል ነው እዚህ ላይ የሚያርፈው። ይሄ ኳስ በረከት ጋር ነው ያረፈው። በረከትን block ለማድረግ ይሄ ልጅ አብሮት ነው chase ያደረገው። ወሰደው እና በፍጥነት ነው የታጠፈው። በረከት ሲታጠፍ ይሄ ልጅ ከጨዋታ ወጥቷል። እዚህ ጋር እንትና መታለች። ማን ነው? ነው ሽመልስ አልመጣም። አብዱል ከሪም ሁለቱ ተከላካዮች መካከል ላይ ያለው ይሄ ልጅ ይሄንን እየጠበቀ ስለነበረ በጣም late ነበረ። በኋላ ሽመልስ ነው በኋላ ነው ሽመልስ ቀስ እያለ የመጣው እና ሽመልስ እዚህ position ላይ መሆኑን ያወቀው ደግሞ ይሄ ተከላካይ midfielder ኡ አብሮት እየመጣ ነበር። ነገር ግን ልብ አድርግ፣ በረከት ዞሮ ቀና በሚልበት ሰዓት exploit ያደረገው ይሄንን ቦታ ነው። ብዙ ጊዜ space በምንልበት ሰዓት ሶስት እንትኖች አሉት። የመጀመሪያው space create ማድረግ፣ exploit ማድረግና space use መጠቀም ነው። ስለዚህ በረከት የት ጋር ሊሆን እንደሚችል anticipate ያደረገበት መንገድና ሽመልስ የሄደበት መንገድ በጣም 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 ተግባብቷል instinctively።
ነፍስ ተግባብቷል።
ስለዚህ ይሄንን ኳስ አንስቶት እዚህ ነው ያሳረፈው። ሽመልስ መጥቶ በ heading ነው ያገባው። ሽመልስ በጣም አጭር ልጅ ነው። ነገር ግን በ heading ሲመታው እንደውም ወደ ታች ነው የደፈቀው እና የእሱን explosive power ኡን ቀስ ብዬ እንትኗን እንትን ስል ምናልባት ባሩ ጋር ለመድረስ ትንሽ ጥቂት ሴንቲሜትሮች ነው የሚቀሩት እንጂ በደንብ ተነስቷል። ነገር ግን የኳሱ ከፍታ አይደለም፣ የእሱ timing እና በረከት ለሱ የሰጠበት ቦታ ነው እና ይሄ ክፍት ቦታ ነበር። በረኛው ግን ከዚህ ውጪ ነበር። እሱ ጎሉን ካገባ በኋላ ነው ይሄ ልጅ ከሽመልስ ጋር physical contact ያደረገው። አራተኛው ጎል በሚገባበት ሰዓት አሁንም ሽመልስ እና ፍሪምፖንግ ናቸው። አሁን እዚህ ጋር ነው የተደረደሩት በሙሉ። ሽመልስ ኳሱን ይዞ ምናልባት ከ30 ምናምን ሜትር በላይ ነው ርቀቱ የነበረው። እንደዚህ አይነት አቋቋም ነው የቆሙት። ኳሱ ያረፈበት ቦታ የሚገርምህ እነሱ ከነበሩበት በጣም ይርቃል። ከ11 ሜትር በላይ ነው ኳሱ float ያደረገው እነሱ ከነበሩበት በላይ። ፍሪምፖንግ ሜሱ ያገባው እዚህ ጋር ነው የነበሩት፣ ግን እዚህ ጋር ነው። ይሄን ኳስ free port ላይ ነው ያስቀመጠው ሽመልስ፣ ነፃ ቦታ ላይ ነው ያስቀመጠው። ባህሩ ይሄን ኳስ ለመግጨት ይደርስ ነበር አይደርስ ነበር የሚለው የባህሩ አንድ የውሳኔ ስህተት አለበት። ምክንያቱም ኳሱ በጣም እነሱ ከ11 ሜትር ላይ እዚህ እስከሚመጡ ድረስ እሱ ቅርብ ነበር።
እሱ ቅርብ ነበር።
የ4 ሜትር የ5 ሜትር ልዩነት ላይ፣ 5 ከ50 ነው አይደል የምትባለው፣ የ5 ሜትር ልዩነት ነው ያለው። እዚህ ጋር እንደዚህ float አድርጎ እስከሚመጣ አብሮ ነው። እንደውም ምናልባት off ይሆን ብዬ መልሼ ሳየው አይደለም፣ ወደ ውስጥ ነው የነበረው። ከዛ በኋላ ነው እየተገፋ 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 አብሮ ከኋላ የነበረው ይሄ ልጅ ይሄንን መቆጣጠር አልቻለም። ይሄ ልጅ ነበር መቆጣጠር የነበረበት ሜንሱን፣ ሌሎቹም እንደዚሁ። ነገር ግን የተሸራረፈ ኳስ ጥበቃ ላይ ስለነበሩ ኳሱ በጣም float አድርጎ ከጀርባቸው ሲያርፍ ሜንሱ በቀላሉ ነው ኳሱን የገጨው። ኳሱን በሚገጭበት ሰዓት ባህሩ የነበረበት እንትኑ ራሱ react ለማድረግ የሚችልበት አይነት state ላይ አልነበረም። Instinctive ደመ ነፍሱም ትክክል አልነበረም። ስለዚህ አራተኛው ጎል የገባበት እንትን እዚህ ነው የነበሩት፣ የተነሱት ከዚህ ነው፣ እዚህ ጋር ነው ግን ኳሱን የገጨው 5 ከ50 መስመሯ ላይ ነው የገጨው እና ይሄ ክፍቱ ቦታ ላይ የተሰራ ነገር ነው የሚመስለኝ እንጂ ዝም ብሎ አይደለም።
ደርሰናል እንዳትለኝ።
ምክንያቱም ክፍቱ ቦታ ላይ ማስቀመጡና በዛች ክፍት ቦታ ላይ ደግሞ ፍሪምፖንግ ሜንሱ ለመጠቀም የሄደበት መንገድ፣ ፍሪምፖንግ ሜንሱ ብዙ ጊዜ
ብዙ ጊዜ እንደዚህ አይነት የቆሙ ኳሶችን
የቆሙ ኳሶች ላይ ከመስመርም ራሱ ጊዮርጊስም ላይ ሆኖ
ከጊዮርጊሶች ደግሞ ጠንቅቀው ያውቁታል። በዚህ ኳስ ጊዜ እንዴት መያዝ አለበት የሚለው ነገር ለነሱ
እና ይሄ ብዙ ጊዜ እንደዚህ አይነት ነገር በሚኖርበት ሰዓት ደረት ላይ ነው ተከላካዮች አጥቂውን ማስቀመጥ ያለባቸው፣ ከእንቅስቃሴ እንዲወጣ ነው ማድረግ ያለባቸው። Specially በጣም ትኩረት ማድረግ ያለባቸው ደግሞ እንደዚህ float እያደረገ የሚመጣ ኳስ ወደ ጎሉ አፍ ላይ ሲሆን የመጀመሪያውን ኳስ ማሸነፍ አለበት በየትኛውም መንገድ። ሁለተኛው ኳስ ሌላ ስራ ሆኖ ማለት ነው። ምክንያቱም ወደ ጎሉ እየቀረበ በሚሄድበት ሰዓት በአንድ ንክኪ ጎል ለመግባት የሚችልበት እድል ስላለ ሁለተኛ ኳስ ሳይሆን የመጀመሪያውን ኳስ ነው መጠቀም ያለበት። Otherwise ኳስ float በሚያደርግበት ሰዓት የሚከተለው ነገር ምንድን ነው? እሱ የሁሉም ትኩረት ኳሱ ላይ በመሆኑ እዛ ጋ ብዙ ነገር መስራት የምትችልበት፣ ኳሱን ለማዳን የምትችልበት ብዙ ነገሮች አሉ።
እንግዲህ ሰባቱን ጎሎች ተመለከትን።
እንዴት እንደገባም በደንብ ግልጽ በሆነ ሁኔታ አሳየን እና አሁን ቅዱስ ጊዮርጊስ እንግዲህ ተሸንፏል። በመጀመሪያው 15 ደቂቃዎች ውስጥ ጎሎቹን አስቆጥሯል። በአንጻሩ መቻል በነዛ የመጀመሪያ 15 ደቂቃ ከረፍት በፊትም ከረፍት በኋላም ጎሎች ተቆጥረውበታል። ለነዛ ማስቆጠር ለነዚህ መቆጠር ምንድን ነበረ ማድረግ የነበረባቸው? ምንድን ነው ችግሩ? ምን ያስተምራል ይሄ ነገር?
አሁን የመጀመሪያው አሁን መቻል ግብ ለማስቆጠር የሚችልበት እድል መጀመሪያውኑ setup አድርጎ ልጆቹ ውስጥ ያለው አቅም፣ የተዘጋጀበት መንገድ፣ የጊዮርጊስን vulnerability በጣም አጉልቶ አውጥቶ በዛ ላይ ለመጠቀም የሄዱበት ስልትና ታክቲክ አዋጭ ሆኖላቸው ካልሆነ በስተቀር በጣም ዝግ በሆኑ team ኦች ቢሆን ኖሮ የገባበት ግብ ሁለት ግብ ለማስቆጠር ይከብደው ነበር። ስለዚህ ያንን ስታስብ adaptability በተለይ በ form በምትቀይርበት ሰዓት ለዛ form ተስማሚ የሆነ selective players፣ የተመረጠ ተጫዋች፣ ለዛ team ለዛ form ተስማሚ የሆነ tactics። Tactics in essence formation አይደለም። Tactics ከ formation ውስጥ የሚወጣ ሆኖ ነገር ግን በምትፈልገው ጨዋታና በጨዋታው መካከል ያለ ልዩነት አለ። ያንን አስማምተህ የምትሄድበት ሀሳብ ማለት ነው ታክቲክ ማለት። ለተጫዋቾች የምትሰጣቸው personal ና የ group ስራ ማለት ነው tactic in essence። ስለዚህ ከዚህ አንጻር እነኚህ ነገሮች ተግባቢና ተስማሚ መሆናቸውን በተለይ እንደዚህ አይነት ከባድ ጨዋታ ላይ ገብሬ ምናልባት risk ወስዶ ሊሆን ይችላል፣ ግን አዋጥቶታል። ሌላ ጊዜ ግን እንደዚህ አይነት
ከባዷ ነገር እሷ ትመስለኛለች። እና አንዳንድ ጊዜ አጋጣሚዎችና ሁኔታዎች ሲፈቅዱልህ ልታሸንፍ ትችላለህ። ግን በትክክል በስራ መጥቷል የሚለውን አሁንም መቻሎች በደንብ ነገር ማጤን እንዳለባቸው።
ማጤን አለባቸው። ግን አንድ ነገር ልንገር፣ እንደዚሁ የገብሬን risk መውሰድ አድንቄያለሁ። ምክንያቱም አንዳንዴ አሰልጣኞች እንደዚህ አይነት risk ይወስዳሉ። ይሄ gambling ይሉታል እነሱ በሌላ መንገድ፣ ተጠባቂ አለመሆን፣ ተገማች አለመሆን።
መልካም ነገር ነው እሱ ይጠበቃል፣ በየጨዋታውም ይጠበቃል እኮ ከገባ በኋላ መቀየር የሚያስፈልግ። በአንጻሩ ቅዱስ ጊዮርጊሶች እንደዚህ ሁለት ጊዜ የመምራት እድልን አግኝተው፣ ሶስት ጊዜ በለው ሶስት ጊዜም የመምራት እድል አግኝተው ያንን አለማስጠበቅ ደግሞ ትልቅ ትልቅ ክፍተት ነው እና እዛ ላይም መስራት እንዳለባቸው የሚያሳይ ነገር ይመስለኛል።
አዎ፣ ጊዮርጊስ early ነው ያገባው በሁለቱም 45ቶች ላይ፣ ያኛውም ገና በሁለተኛው ደቂቃ ነው። እዚህ መተህ 47ኛው 49ኛው ደቂቃ early ነው። ከዛ በኋላ ያሉት ጊዜያቶች እንዴት manage መደረግ አለባቸው የሚለው ነገር ነው መታሰብ ያለበት። ይሄ ደግሞ skill ን ስነ ልቡናን ይጠይቃል። Skill ና ስነ ልቡና በጣም bonded መሆን መቻል አለባቸው። Skill in essence skill ማለት ልምድ ማለት ነው እና ይሄ ያስፈልጋቸዋል።
ልምድም በጣም የሚያስፈልግ
እዛ ውስጥ ጨዋታውን ለመምራት conduct ለማድረግ የሚያስችል አቅም መኖር አለበት። አሁን ሽመልስን እዚህ ውስጥ ቅድም ሲያስገባ ብለናል እኮ፣ ማጥቃቱን conduct ለማድረግ የሚያስችል ትልቅ አእምሮ ነው inject ያደረገው ገብሬ። የሁሉንም ተጫዋቾች ሚና ማጣት አልፈለገም። ለእኔ እስከገባኝ የበኃይሉ ሚና
እሱ dominate አድርጓል። እሱ አሁን ትንሽ ለ management እያስቸገረ ያለ ነው ብዬ ነው ማምነው ነው ያው መቻል።
ያ ከሆነ ደግሞ እንደ ዛሬው ክፍተቱ በኃይሉን አስቀምጠህ አማኑኤል ልታስገባ ትችላለህ። ነገር ግን አማኑኤል ብታስገባው እዚህ ቦታ ላይ ያለው ረጅሙና ግዙፉ ጋላቢው ፍቅሩ ነው፣ ማን ነው? አማኑኤል ኢርቦ ነው ያለው። ስለዚህ አማኑኤል ሊያቆመው አይችልም፣ ሊሸፍነውም አይችልም። በኃይሉ ነው እሱን ሊያቆመው የሚችለው። ስለዚህ ሂሳቡ ልክ ነበረ። ሁልጊዜ ያሸነፈ አሰልጣኝ ትክክል
ትክክል ነው በሚለው እንውሰድ እንጂ ብዙ የሚያነጋግር ጉዳዮች አሉት። ዞሮ ዞሮ እስካሸነፈ ድረስ ብዙ ማለት አትችልም፣ ግን ጠቁሞ ማለፍ ግን ተገቢ ነው ብዬ አምናለሁ። እና ቁጥሮችን እንመልከት እስቲ። 56 ለ44 በኳስ ቁጥጥር አሁንም መቻል የበላይነት ነበረው። መቻል 14 ያህል የጎል እድሎችን ፈጥሯል። ቅዱስ ጊዮርጊስ 9 ያህሉን ፈጥሯል። ሰባት የተሳኩ ሙከራዎች በመቻል በኩል፣ በቅዱስ ጊዮርጊስ በኩል ደግሞ ሶስት ብቻ ነበሩ የተሳኩ ሙከራዎች የነበሩት። እነዚህም ሙከራዎች የነበሩት ከረፍት በፊት ነው። ከረፍት በኋላ ቅዱስ ጊዮርጊስ የተሳኩ ሙከራዎችን ማድረግ አልቻለም። በእርግጥ ጎል ጋር በመድረስ የተሻለ ነበር ከረፍት በኋላ፣ ነገር ግን የተሳካ ሙከራ በማድረግ ረገድ ግን አሁንም መቻል የተሻለውን ወስዷል። መቻል ከረፍት በኋላ እንዲያውም የማጥቃት እንትኑ በጣም ቀንሶ ነበረ። ሁለተኛው 45 ላይ ይታየው መጀመሪያ ላይ 9 ያህል የጎል ሙከራዎችን የፈጠረው ከረፍት በኋላ አምስት ያህል ሙከራዎችን እንደፈጠረ ማየት እንችላለን። ጠቅለል እናድርገውና እንውጣ።
እሺ።
ምን ማለት ይቻላል በሁለቱ ጨዋታ መጨረሻ ላይ?
በሁለቱ ጨዋታ መካከል ያለው አጠቃላይ እንቅስቃሴያቸው ቅድም እንዳነሳነው ክፍት የመጫወታ መንገዶች ያሉት፣ ኳስን ለማንሸራሸርም ሆነ ግብ ለማስቆጠር በጣም ሁለቱም vulnerable ነበሩ። ሁለቱም ተጋላጭ ነው የነበሩት። ያ ደግሞ ከጨዋታው አጠቃላይ vibe ጋር አብሮ የሚሄድ ነገር ነው። In fact ጊዮርጊስ የሄደበት መንገድ እና አስቀድሞ ግብ ለማስቆጠር የተጠቀመባቸው መንገዶች የመቻልን ደካማ ጎን ይዞት በመጣው formation አንጻር ይዞ የነበረው ሂሳብና ከታክቲክ ያዋጣው ነበረ። አዋጥቶታልን ብዬ አስባለሁ። ምናልባት እዚህ ጋር የነበረውን የቁጥር ብልጫ ሻሂዱን በማስገባት አቻ ለማድረግ ጥቂት እርምጃዎችን የሄደ ይመስለኛል። የመጀመሪያው ጎልም ምክንያቱ እሱ ነው። ምክንያቱም ወዲያውኑ ኳስ በተጋጣሚ ቁጥጥር ስር በሚሆንበት ሰዓት ማድረግ ያለብህ ነገር ቶሎ ቶሎ የአማካይ ስፍራዎችን በሙሉ ማጥፋት ነው ያለብህም እሱን ነው። ስለዚህ እዚህ ጋር የነበረው የቁጥር ብልጫ በሻይዱ የተጠቀመ ይመስለኛል ጊዮርጊስ።
እሱ መጀመሪያ አካባቢ ነው። በኋላ ላይ እንደውም እኮ ከሱ የበለጠ አማኑኤል ተርፉ በጣም እየመጣ
የመጨረሻ ላይ እሷ ምን ሆነ መሰለህ፣ እዚህ ጋር የሁለቱ ልጆች በጣም wide spread አድርገው መቆማቸው መሀል ላይ የነበረውን የሊብሮ አምኖ እንዳይንቀሳቀስ አድርጎታል። አምኖ መውጣት ፈርቶ ነበረ ወይም ደግሞ hesitate እያደረገ ነበር ይመስለኛል። ነገር ግን ግቡ ከተቆጠረ በኋላ ከ75ኛው ደቂቃ በኋላ ግን ጊዮርጊስ በጣም ማጥቃቱን እንዳትረሳ ከ75ኛው ደቂቃ በኋላ እና ስለዚህ አማኑኤል ተርፉ እንደውም ብዙ ኳስ እየገፋ ወደ መሀል መምጣት ጀመር። ይሄ which እንደ ተጨማሪ ቁጥር ወይም እንደ ትርፍ ማለት እንደ ሊብሮ ያን ጊዜ ነው። ያን ጊዜ መቻል immediately አንድ action ወሰደ። ይችን አስወጣትና 20 ቁጥሩን አስገባው። 20 ቁጥሩ መጥቶ ይሄ ልጅ ብዙ ጊዜ false nine ነው የሚጫወተው፣ ከዚህ በፊትም አይተነዋል። እና እዚህ ቦታ ላይ አማኑኤልና እዚህ center back ኡ እንዳይንቀሳቀስ አስሮ እንዲቆም አደረገውና መሀል ላይ የነበረውን የቁጥር ብልጫ ለመውሰድ የሚሄዱበትን መንገድ አከሰመው። እዚህ ጋር የነበረችዋ እንትና ማነች ወጣ 17 ቁጥር ዮሐንስ ነበር ገብቶ የነበረው። በኋላ በሂደት ዮሐንስን ስትመለከት እንደዚህ formation ኑ ተቀየረና ወደ አራት ገብቶ ነበረ። የመጨረሻዎቹ 80ኛው ደቂቃ ከገባ በኋላ መቻል ያቺን የአንድ ጎል ልዩነት ወደ ማስጠበቅ አስቦ አዘንብሎ ነበር። በዛ መሰረት ተዋጥቶለታል። ብዙ ሲሮጥ የነበረው ፍጹምም ያን ያክል ነበረ። ከዛ በኋላ በተለይ ፍጹም በአንዳንድ ነገሮች ላይ እንደው provoke ሲያደርግ militant የሆነ ጸባይ አይቼበታለሁ። ገና አዳጊ ልጅ ነው እስከ መሰለኝ እና ያችን ትንሽ ቢቀንሳት ጥሩ ይመስለኛል።
ብዙ ጊዜ ስሜታዊነት
ፍቅሩም ማነው ቢኒያም ፍቅሩ እንደ መጀመሪያው 45 ደቂቃ እንቅስቃሴ አልነበረውም። ምናልባት ከዝግጅት አንጻር፣ ከመጣበትም ሁኔታ አንጻር፣ ከ team ኡ ጋር ለመዋሃድ የነበረው ወደ rhythm አልገባም። ስለዚህ ከዛ አንጻር የፊተኛውን መስመር ተዳክሞበት ነበር ጊዮርጊስ እንጂ በሌላ መንገድ ሌሎች mechanism ኦችን ፈልጎ ቢሆን ኖሮ ምናልባት የመቻል ወደ ኋላ መመለስ አቻ ለመሆን የሚችልበት እድል ለመፍጠር ሁኔታዎች የተመቻችተውለት ነበር ብዬ አስባለሁ።
ተጋጣሚው መቻል ባይሆን ምናልባት ቅዱስ ጊዮርጊስ በዛን ቀን በነበረው performance ለተጋጣሚው አስቸጋሪ የሚሆንበት እድል መፍጠር ይችል ነበር። ዞሮ ዞሮ ጨዋታው 4-3 በሆነ ውጤት ተጠናቋል። ውጤቱን ተከትሎ እንግዲህ መቻል መሪነቱን አስጠብቆ መቀጠል የቻለበትን ነገር መፍጠር ችሏል።
የነጥብ ልዩነትም አለው እንጂ
የነጥብ ልዩነቱንም አስፍቷል። በደረጃም ራሱን አስጠብቆ ሄዷል እና መሪነቱን ጠብቆ መቀጠል ችሏል። ቅዱስ ጊዮርጊስ በአንጻሩ አቻ መሸነፉን ተከትሎ ወደ ወራጅ ቀጠናው ዝቅ ያለበትን ውጤት ተመዝግቧልና አሁን ቅዱስ ጊዮርጊስ ከወራጅ ቀጠና ላይ ከሚገኙ ቡድኖች ጋር ያለው የነጥብ ልዩነት በጣም የጠበበ ሆኗልና አሁን ወራጅ ቀጠና ውስጥ ነው ማለት እንችላለን። እንደ አጠቃላይ ስታየው ያው ምንም እንኳ ውድድሩ ገና ቢሆንም ግን ለጊዜው ግን የሚያሳየው ቅዱስ ጊዮርጊስ ወደ ወራጅ ቀጠና ውስጥ የገባበት ነው። በአንጻሩ አሸንፎ ቢሆን ኖሮ ቅዱስ ጊዮርጊስ ወደ ላይ ከፍ የሚልበትና ዋንጫ ፉክክር ውስጥ የሚቆይበት ሁኔታ ይፈጠር ነበረ። ነገር ግን ሳይሳካ ቀርቶ መቻል በአሸናፊነቱ አሁንም የኢትዮጵያ ፕሪሚየር ሊግ መሪነቱን አስጠብቆ መቀጠል የቻለበት ሁኔታ ተፈጥሯል። ለዛሬ የነበረን ቆይታ እንግዲህ ይህን ይመስላል።
አድማጭ ተመልካቾቻችን፣ በ10ኛው ሳምንት የቅዱስ ጊዮርጊስና መቻል ጨዋታ ዙሪያ ያደረግነው ሙያዊ ትንታኔ ይህን ይመስል ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም ሳምንት።